بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ በተለይ በዚህ ሳምንት በተደጋጋሚ ጊዜ በእህቶቻችን እየቀረበ ያለ ጥያቄ አለ። በብዙ እህቶቻችን በተለያዩ ግሩፖች ጥያቄው ተንስቶ እንግዲህ ትንሽ ውዝግብን የፈጠረ ጉዳይ በመሆኑ በጉዳዩ ዙሪያም እንግዲህ ሸሪዓችን ምን ይላል የሚለውን ነጥብ ኢንሻአላህ ዛሬ ለማስቀመጥ ጥረት አደርጋለሁኝ ማለት ነው። ስለዚህ ሁላችሁም በተቻለ መጠን ከዚህ ተግባር ራሳችሁን ማቀብና ሌሎች እህት ወንድሞችም ከዚህ ሸሪዓው ከማይፈቅድ ተግባር ራሳቸውን እንዲያቅቡና እንዲቆጥቡ መልእክቱን እንድታስተላልፉ አለይኩም አደራ አደራ ነው የምለው። እንግዲህ ጉዳዩ ምንድነው? ይህ pyramid marketing ወይም network marketing በመባል ይታወቃል። ይህም የተባለበት ምክንያት እንግዲህ እያንዳንዱ በዚህ ቢዝነስ ውስጥ የሚሳተፍ አባል ሌሎች ሰዎች በቢዝነስ ውስጥ እንዲሳተፉ በማድረግ ከፍተኛ የሆነ ኮሚሽን የሚያገኝበት እድል ይኖራል ማለት ነው። እንግዲህ በዚህም ስኬታማ ከሆነ ከፍ ያለ ዳጎስ ያለ ኮሚሽን ያገኛል ማለት ነው። ይህም ማለት እንግዲህ በሌላ አነጋገር the more levels of participants they are፣ ብዙ ተሳታፊ እየጨመረ በሄደ ቁጥር፣ ብዙ አባላቶችን እያፈራ በሄደ ቁጥር the more the first person will gain in commission ነው። ያ የመጀመሪያው ሰው ኮሚሽኑ በጣም እያደገ ክፍያው በጣም እየሰፋ የሚሄድበት እድል ስላለ አያሌ የዋህ እህቶችን በየቦታው በመጥለፍ ወደ አላስፈላጊ እና በማይጨበጥ ህልም ውስጥ እንዲዳክሩ በማድረግ ገንዘባቸውን በማታለል እየተበላ ያለበት እድል ስላለ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ፒራሚድ የተባለም ለዚህ ነው። እያደገ እየሰፋ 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 ይሄዳል። ፒራሚድ እንግዲህ እንደምናውቀው ከላይ ይጠብና ወደ ታች እየሰፋ ይሄዳል። ከላይ ያለው ዋናውን ኮሚሽን ጠቅልሎ የሚበላው ሰው ነው። ከዚያ በኋላ ያሉት ሁሉም donor ኦች ናቸው፣ አባላቶች ናቸው። ወደ ታች እየተጨመረ እየሰፋ የሚሄደው ማለት ነው። ኔትወርኩ እያደገ ይሄዳል ማለት ነው። ስለዚህ ይሄ ትልቅ ማታለል እንዳለበት ነው ዑለሞቻችን እየጠቀሱ ያሉትና በተለይ እንግዲህ ቲያንስ በሚል ስያሜ የሚታወቅም አለ። በአረቡ ዓለምም የተለያየ ስያሜዎች ተሰጥቷቸው የሚንቀሳቀሱ ድርጅቶች አሉ። እንዲህ አይነት የቢዝነስ እንቅስቃሴዎች በእስልምናችን የተፈቀዱ አይደለም። እኛ እስልምናችን የሚያዘን በላባችን በጉልበታችን ጥረን ያገኘነውን ንጹህ የላባችንን ውጤት እንድንመገብ ነው። ይሄ እንደ ጉም ተበትኖ ያለ የተስፋ ዘር ማጨድ ለማንም አያዋጣም እህቶቼ። ሐቂቃ ለ24 ሰዓት ቆማችሁ እምቡጥ ጽጌረዳ የሆነውን ህይወታችሁን ገብራችሁ የምታገኙትን ገንዘብ ሁሌም ልትንከባከቡት ይገባል። ይሄ በአቋራጭ መክበር፣ በአቋራጭ ውጤታማ ለመሆን ማሰብ ብዙ ጊዜ ውጤቱ ኪሳራ ነው የሚሆነው፣ ሐቂቃ ማለት ነው። በእንዲህ አይነት ሁኔታ የሚገኝ ሰዎችን እያጭበረበሩ በኮሚሽን የምናገኘው ገንዘብ ዞሮ ዞሮ መዘዙ ለራሳችን ነው የሚሆነው። ሐቂቃ ትልቅ ጥንቃቄ ማድረግ ይገባናል ማለት ነው። እስልምናችንም እንግዲህ የእጃችንን ከስበል ሐላል መመገብ እንዳለብን በአያሌ ቁርአን አያዎች ላይ አላህ ሱብሓነሁ ወተዓላ በተደጋጋሚ ጊዜ ያስጠነቅቀናል ማለት ነው። ይህንን እንግዲህ ማስጠንቀቂያ በተመለከተ እንግዲህ አላህ ሱብሓነሁ ወተዓላ በሱረቱል በቀራ አንቀጽ 188 ላይ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል፣ በከንቱ በማይረባ ነገር ፍትሃዊ ባልሆነ መልኩ ይላል አላህ ሱብሓነሁ ወተዓላ። ወላ ተእኩሉ አምዋለኩም ገንዘቦቻችሁን አትብሉ፣ በይነኩም በመካከላችሁ፣ ቢልባጢል በከንቱ ማለት ነው፣ በማታለል፣ በመስረቅ፣ በመዝረፍ። ባጢል እንግዲህ ብዙ ነገሮችን በውስጡ ያካትታል ማለት ነው። ሐራም በሆነ መልኩ እስ በራሳችሁ ገንዘቦቻችሁን አትብሉ ይላል አላህ ሱብሓነሁ ወተዓላ። ስለዚህ አንዷ የዋህ እህት ለራሷ ተሸውዳ ቢዝነስ ትፈልጊያለሽ ብላ ወደማትፈልጊው አዘቅት ውስጥ ገንዘብሽን እየዘረፈችሽ ነውና ትልቅ ጥንቃቄ አድርጎ ሐቂቃ ይህንን አደራ አደራ ነው የምለው። አላህ ስብሓነሁ ወተዓላ በባጢል ገንዘባችሁን አትብሉ ይላል። እናንተ ያመናችሁ ሆይ አላህ መልካም ነገር ካደረገላችሁ ተመገቡ፣ ሐራምን አትብሉ እያለ በብዙ የቁርአን አያዎች አላህ ስብሓነሁ ወተዓላ ያስጠነቅቃልና ትልቅ ጥንቃቄ ያስፈልገዋል ይሄ ጉዳይ። ሌላው አላህ ስብሓነሁ ወተዓላ እንደዚሁ በሱረቱል በቀራ አንቀጽ 172 ላይ ያ አዩሃ ለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም ይላል። ከሰጠናችሁ መልካሙን መመገብ አለባችሁ ብሎ ሲያስጠነቅቅ ምን ይለናል? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩሉ ሚን ጠይባት ማ ረዘቅናኩም ከሰጠናችሁ ውስጥ መልካሞቹን ጥሩዎቹን ተመገቡ ይላል አላህ ስብሓነሁ ወተዓላ። እና ይህ ቢዝነስ ምናልባትም አሁን ዘመናዊ የግብይት ስርዓት ቢሆንም ቀደም ያሉት ዑለሞቻችን አያውቁትምና የማይሆን ፈተዋ እየተሰጠበት ነው የሚል አመለካከት ያላቸው ሰዎች አሉ። ሐቂቃ ቢዝነሱንም አልተረዱትም ብለው ዑለሞቻችንን የሚወቅሱ ሰዎች አሉ። እንደዚያ ከተባለ ደግሞ በዘመናዊው ዓለምም የሳዑዲ የፈተዋ ኮሚቴም በዚሁ ዙሪያ ላይ ፈተዋ ሰጥቷል። ኢንሻአላህ ወደ መጨረሻ ላይ አቀርበዋለሁ ማለት ነው። ሌላው ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የምንረዳባቸው ብዙ ነጥቦች አሉ። እንግዲህ ከስበል ሐላልን መመገብ እንዳለብን ነቢዩ ዐለይሂ ሰላቱ ወሰላም በብዙ ሐዲሶቻቸው ጥቆማ አድርገዋል ማለት ነው። ለምሳሌ እንግዲህ አንደኛው ሐዲስ ምን ይላል? ኢነላሃ ተዓላ ጠይቡን ወላ የቅበሉ ኢላ ጠይባ ይላል ነቢዩ ዐለይሂ ሰላቱ ወሰላም። አላህ ምርጥ የሆነ ጌታ ነው፣ ስለዚህ ምርጥን እንጂ ሌላን አይቀበልም ይሉናል። ስለዚህ በተቻለ መጠን የምንሰራቸው ስራዎች ሁሌም ከሐላል የተገኙና ከሐራም የተጠበቁ ከማጭበርበር የተጠበቁ ሊሆኑ ይገባል ማለት ነው። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ማ አከለ አሐዱን ጠዓመን ኸይረን ሚን አን የእኩለ ሚን ዐመል የዲህ ብለዋል። ነቢዩ ዐለይሂ ሰላቱ ወሰላም አንድም ሰው አልተመገበም ጥሩን ነገር በእጁ ሰርቶ የተመገበው ቢሆን እንጂ ብለው በእጃችን በላባችን ሰርተን የምናገኛቸው ገንዘቦቻችን እጅግ በጣም ተወዳጅ እንደሆኑ ጠቁመዋል። በሌላው ሐዲሳቸው ደግሞ ነቢዩ ዐለይሂ ሰላቱ ወሰላም ጥያቄ ቀርቦላቸው ነበር። እንግዲህ አዩል ከስቢ አጥየብ፣ ቆንጆ ስራ ብሎ ማለት ምንድነው ተብለው ነቢዩ ዐለይሂ ሰላቱ ወሰላም ተጠይቀው ቃለ ዐመሉ ረጁሊ ቢየዲህ ብለው መልሰዋል ማለት ነው። ሰውየው በእጁ በላቡ ሰርቶ ለፍቶ የሚያገኘው ገቢ ወይም ገንዘብ ምርጥ ስራ እንደሆነ ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥቆማ አድርገዋል። እነዚህ ሁሉ ሐዲሶች እንዲሁም ቀደም ብለው የቀረቡት የቁርአን አንቀጾች እንደሚያስረዱን እንግዲህ በዲናችን በሸሪዓችን ለፍተን ሰርተን የምናገኛቸው የላባችን ውጤቶች እጅግ የገዘፈ ትልቅ ደረጃ እንዳላቸው ነው እንግዲህ የሚያሳየውና እንደዚህ በአቋራጭ ለመክበር፣ ያውም ሰዎችን በማታለል በሚደረግ ሩጫ ላይ ማገዝ፣ ተሳታፊ መሆን ትልቅ አደጋ ነው የሚሆነው። አላህ ስብሓነሁ ወተዓላ ሁሌም እኛን ሙስሊሞችን በኸይር ነገር ላይ፣ በመልካም ነገር ላይ ብቻ እንድንተጋገዝ ነው ጥሪ ያቀረበው። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ዒስሚ ወልዑድዋን ይላል አላህ ስብሓነሁ ወተዓላ። በመልካም ነገሮች ላይ እንድንተጋገዝ፣ ከወንጀል እንዲሁም ድንበር ማለፍ ላይ ደግሞ ራሳችንን እንጠብቅና ራሳችንን እንድናቅብ አላህ ትልቅ አደራ ሰጥቷል። ይህም ቢዝነስ እንግዲህ ብዙ ዑለሞች አይተውታል። የተለያየ ስያሜ በተለያየ ሀገራቶች ይኖሩታል። ሆኖም ትልቅ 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 ማታለል እንዳለበት ነው እንግዲህ ዑለሞቻችን የገለጹት። ካለን ጊዜ አኳያ እንግዲህ ኢንሻአላህ በቀጥታ የምናልፈው የተሰጡትን ፈትዋዎች ማየት ላይ ነው። መጀመሪያ እንግዲህ ለዛሬ የምናየው ፈትዋ በሉጅነቱ ዳኢማ ማለትም በሳዑዲ የፈትዋ ኮሚቴ የተሰጠ ብይን ወይም አሕካምን ነው። ፈትዋው እንግዲህ በ14 ሶስተኛ ወር 1425ኛ ሂጅሪያ ላይ የተሰጠ ነው። የፈትዋ ቁጥሩ 22935 አምስተኛ ቁጥር ላይ እንዳለ ማየት ይቻላል። እንግዲህ ምንድነው የሚለው ቢዝነሱን በተመለከተ ማለት ነው። ዑለሞቹ ምን አስቀምጠዋል? The committee replied this kind of dealing is haram። የዚህ አይነት የንግድ እንቅስቃሴ ስምምነት ሐራም መሆኑን ይገልጻሉ። ለምንድነው? The purpose of this dealing is to earn commission, not to buy the product ይላል። በዋናነት የዚህ ግብይት፣ የዚህ ኮሚሽን ስራ ዋና ምክንያት ምንድነው? ዓላማው ኮሚሽን ማግኘት ላይ ነው። Product ኡን ወይም የድርጅቱን ምርት መግዛት ላይ ሳይሆን በዋናነት ትልቁ ትኩረቱ የሚያደርገው ኮሚሽን ማግኘት ላይ ነው። አንድ ሰው ሰዎችን እያስገባ በሄደ ቁጥር በከፍተኛ ሁኔታ ኮሚሽን የሚያገኝበት እድል አለ ማለት ነው። The commission may reach tens of thousands while the product is not worth more than a few hundred። እንግዲህ በዋናነት የዚህ ግብይት ዓላማ፣ የዚህ ቢዝነስ ዓላማ ትልቅ ኮሚሽንን ማግኘትን target ኡ ያደረገ በመሆኑ ምንም እንኳን በከፍተኛ ሁኔታ በአስር ሺዎች ከዚያም በላይ ኮሚሽኑ እየጨመረ በሚሄድበት ሰዓት የዚያ በድርጅቱ በኩል ያለው product ወይም ምርት ዋጋ ግን በዚያው ባለበት ነው የሚቀጥለው፣ ምንም አይጨምርም ማለት ነው። Any smart person who is offered a choice between the two will choose the commission። መቼም አንድ አቅል ያለው ሰው ከድርጅቱ ምርትና ከኮሚሽኑ እንደ አማራጭ ቢቀርብለት ንቁ የሆነ ሰው የሚመርጠው ያው ኮሚሽኑን ነው። ለምን? ትልቁ ጥቅም እዛ ላይ ስላለ ማለት ነው። Hence these companies rely on marketing and advertising of their product, which emphasizes the size of the large commission which the participant can earn and offers the incentive of a large profit in return for a small sum, which is the price of the product. The product marketed by such companies is merely a screen or a means of earning these commissions and profits. በዋናነት ይህንን የድርጅቱን ምርት የሚጠቀሙበት እንደ screen ነው፣ ሽፋን ነው፣ ሰዎችን ማጥመጃ ነው። ይህን የመሰለ ምርት ታገኛለህ፣ ስጦታ ይሰጥሃል። ከዚያ በኋላ በአንተ በኩል ብዙ ሰዎችን ታመጣለህ። ሰው ባመጣህ ቁጥር ይህን ይህን ታገኛለህ እየተባለ ሰው ይሸወዳል። ያንን ግን የሚጠቀሙበት ኮሚሽኑን እንዲያገኝ የሚያደርጉት ቀድመው ቢዝነሱን የጀመሩት ሰዎች ናቸው ማለት ነው። Because this commission is really the point of the transaction, it is haram according to Sharia for several reasons ይላሉ እነዚህ ታላላቅ ዑለሞቻችን ማለት ነው። ሐራም ነው ምክንያቱም የሚከተሉት ናቸው ብለው እንግዲህ ብዙ ምክንያቶችን ጠቅሰዋል። የመጀመሪያው ምንድነው? It involves riba of two types፣ ሁለት አይነት ሪባን ስለሚያካትት ሐራም ነው አሉ።
አንደኛው ሪበል ፈድል ነው። ሪበል ፈድል ማለት involving exchange of goods of the same type but a different quantity። ሪበል ፈድል ማለት የማበላለጥ ሪባ ማለት ነው። Involving exchange of goods of the same type፣ ተመሳሳይ የሆነ ምርት ልውውጥ ይኖራል፣ but ብዛቱ የተለያየ ነው፣ quantity ው ማለት ነው። ስለተበላለጠ ሪባ ገባበት ማለት ነው። ሁለተኛው and ሪበ ነሲአ የሚባል አለ። Involving defer payment of a larger amount than would be paid if it were paid immediately። የዱቤ ማለት ነው። ወዲያው ሰውየው ቢከፈለው የሆነ የሚያገኘው ክፍያ አለ። ነገር ግን በኋላ ይሄንን ኮሚሽን ስታመጣ ይሄን ያህል ታገኛለህ እየተባለ በማይሆን ምኞት ሰውየው እንዲዳክርና አላስፈላጊ እንትን ውስጥ እንዲገባ የሚያደርግ በመሆኑ ይሄ ሪበ ነሲአህ ተብሏል ማለት ነው። ሁለተኛው የሪባ አይነት ማለት ነው። ይሄ ማለት በሌላ አነጋገር ምንድነው? ይህ የሪባ አይነት the participant pays a small amount of money in order to gain a lot of money። በዚህ ቢዝነስ ውስጥ የሚሳተፍ ሰው ጥቂት ብር ይከፍልና ጥቂት ብር ይከፍላል። ለምን? በኋላ በኮሚሽን ብዙ ብር ለማትረፍ ማለት ነው። ብዙ ብር ለማግኘት አሁን ላይ ይህን ያህል የቀን ገቢ ይህን አድርጌያለሁ፣ ይህን ያህል ዶላር። ሱብሃንአላህ፣ ይሄ ትልቅ ዝርፊያና ሌብነት በመሆኑ ራሳችንን መጠበቅ አለብን። ሁለተኛው ምክንያት ምንድነው? ይህ ቢዝነስ ሐራም ለመሆኑ it is a kind of ገረር፣ መን ገሸና ፈለይሰ ሚና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ገረር አለበት፣ ማታለል ማለት ነው። Ambiguous transaction፣ ግራ የሚያጋባ ግልጽ ያልሆነ የንግድ ልውውጥ አለው ማለት ነው። That is forbidden in Sharia because the participant does not know whether he will be successful in finding the number of purchasers or participants required or not። የሚሳተፈው ሰው እንግዲህ የሚፈለገውን ያክል ሰው ማግኘቱን እርግጠኛ መሆን አይችልም። ማታለል ነው ብቻ። ይህን ይህን እንትን ካደረክ እንደዚህ ታገኛለህ፣ በአንተ ስር ብቻ ብዙ ሰዎች እንዲገቡ አድርጉ ይለዋል ያንኛው ሰው የራሱን ቢዝነስ ለማስተካከል ማለት ነው። ይሄ just መጋቢ ሆኖ ነው የሚቀረው እና በጣም አደጋ ነው። ሰዎችን ማታለል አለበት ነው የሚሉት የዑለማ ኮሚቴዎቹ። ሌላው ሶስተኛው ምክንያት these transactions involve consuming people's wealth unlawfully፣ የሰዎችን ገንዘብ አላግባብ መብላት አለበት። ሐራም ገንዘብ ይገባብሻል እህቴ፣ ሰዎችን እያታለልሽ ነውና የሰዎች ገንዘብን አላግባብ መመገብ፣ አላግባብ መውሰድ፣ በሐራም እየወሰድን ስለሆነ ይሄ ሌላው ወንጀል ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ያ አዩሃ አለዚነ አመኑ ላ ተእኩሉ አምዋለኩም በይነኩም ቢልባጢል ብሏል። በመካከላችሁ እናንተ ያመናችሁ ሰዎች ሆይ ገንዘቦቻችሁን በመካከላችሁ አላግባብ አትብሉ ብሎ አላህ ትልቅ አደራ በቁርአኑ አስቀምጦልናልና ይህ ሌላው ወንጀል ነው ማለት ነው። በአራተኛነት these transactions involves cheating, deceiving and tricking people by showing the product as if that is the purpose of this transaction when that is not the case, and by enticing them with the idea of large commission which people do not usually earn. ምንድነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም? መን ገሸና ፈለይሰ ሚና ይላሉ። በዚህ በንግድ ስርዓት ውስጥ በዚህ ቢዝነስ ውስጥ ደግሞ cheating አለ። ሰዎችን ማታለል፣ ሰዎችን ማጭበርበር በጣም የተስፋፋበት ቢዝነስ ነው። ለምን? By showing the product፣ የድርጅቱን ምርት በማሳየት እንደ ሽፋን፣ as if that is the purpose of this transaction፣ የዚህ የንግድ ልውውጥ ዋና ዓላማ እኛ እነዚህን ምርቶች ማከፋፈል ነው የሚል ሽፋን ነው የሚነግሩት። ነገር ግን የማይታወቅ ትልቅ ድብቅ አጀንዳ፣ ሌብነት አለው። When that is not the case፣ ይህ አይደለም ዋና ዓላማው። And by enticing them with the idea of large commission which people do not usually earn፣ የተወሰኑ ሰዎች ብቻ የሚጠቀሙበት ሌላ ትልቅ ኮሚሽን ድብቅ ዓላማ አለ ማለት ነው። ለዚያ ድብቅ ዓላማቸው ስኬት እነዚህን ሰዎች ያው የድርጅቱን ምርት እንዲገዙ በማድረግ ትልቅ አደጋ ይፈጠራል ነው። በአጠቃላይ እንግዲህ ሌሎች ብዙ ነገሮችን ማቅረብ ይቻል ነበር። እንግዲህ ያው አራቱን ዋና ዋና ምክንያቶች ለማስቀመጥ ጥረት አድርጌያለሁኝ። በእነዚህ ምክንያቶች እንግዲህ ታላቁ በዓለማችን ላይ እንግዲህ ትልቅ እምነት የሚጣልበት የሳውዲ አረቢያ የታላላቅ ዑለሞች ስብስብ የሆነው አሉጅነቱ ዳኢማ ቋሚ የፈተዋ ኮሚቴ ማለት ነው። ይህንን ምክርና ፈተዋ ሰጥቷል ማለት ነው። ስለዚህ መታቀብ አለብን። ይሄ በዘመናዊው ዓለም አሁን በቅርቡ የነበሩ ዑለሞቻችን የሰጡት ፈተዋ ነው። ሁላችንም ራሳችንን መጠበቅ አለብን። ሌሎቹንም ማስታወስና ማስተማር የሁላችንም አደራ ነው ማለት ነው። ቢዝነሱ እንግዲህ በተለያዩ ድርጅቶች ይሰጣል። የተለያየ ሕግና የአሰራር ስርዓት ይኖራቸዋል። ምናልባት እንግዲህ በ Middle East አካባቢ Smartest Way፣ Gold Quest፣ Seven Diamonds የሚባሉ ድርጅቶች አሉ ማለት ነው። በእኛ አካባቢ በተለይ በኢትዮጵያ እንግዲህ ቲያንስ ኢትዮጵያ የሚባል ነበር። አሁን ላይ መንግስት ያው ፍቃዱን ቀምቶ ከሀገር አባሯል። በአጠቃላይ እንግዲህ እንደ ሙስሊም ሁሌም ትኩረት ልናደርግ የሚገባው ከስበል ሐላልን ነው። በሐላል መልኩ ስራዎችን ሰርተን ገቢዎቻችንን ለማግኘት መጣር ተገቢ ነው። አላህ ዘንድ በሐራም ተጭበርብሮ የመጣን millions ገንዘብ ሰደቃ ከመስጠት በራስሽ በላብሽ የመጣች 10 ሳንቲም አላህ ዘንድ ትልቅ value አላት። ይህንን መርሳት የለብንም። አላህ سبحانه وتعالى በእጆቻችን ያሉ ሳንቲሞቻችንን ይባርክልን፣ የተሻለ ስራ ይወፍቀን፣ ልቦቻችንን ከመጥፎ ስራዎች፣ ከሐራም ቦታዎች፣ ከሐራም ቢዝነሶች አላህ ይጠብቅልን። እጆቻችን ሁሌም ሐራምን ከስበው ሐራም የሚያበሉን አላህ ያድርግልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።